በኦነግ የቢሮ ምረቃ ዝግጅት ላይ የሰው ሕይወት ማለፉ ተሰማ። የትራምፕ መንግስት ለኢትዮጵያ ያልተጠበቀ የገንዘብ ድጋፍ ሊያደርግ ማሰቡን ዶክተር አብይ ይፋ አደረጉ። አቶ በረከት ስምዖን ህመምተኛ ነኝ ቀጠሮ ይጠርልኝ ሲሉ ፍርድ ቤቱን ጠየቁ። ከስልጣናቸው በተነሱት ከፍተኛ የአማራ ክልል አመራሮች ምክንያት ውዝግብ ተነሳ። ሰላም፣ እንዴት አላችሁ የተወደዳችሁ የፈታ ዴሊ ቤተሰቦች? እነዚህ ወሳኝ ሀገራዊ መረጃዎች በዚህች የትኩስና ፈጣን መረጃዎች ማዕዳችን የተካተቱ የዚህች ሰዓት መሰማት ያለባቸው ጉዳዮች ናቸው። ዝርዝሮቹን ቀጥለን እናቀርባለን። አብራችሁን ቆዩ። በኦነግ የቢሮ ምረቃ ዝግጅት ላይ የሰው ሕይወት ማለፉ ተሰማ። በኦሮሚያ ክልል ምስራቅ ሸዋ በቦሴት ወረዳ የኦሮሞ ነጻነት ግንባር ጽሕፈት ቤት መክፈቻ ስነ ስርዓት ላይ ከጸጥታ አስከባሪዎች ጋር በተነሳ ግጭት አንድ ሰው ተገድሎ ሶስት መቁሰላቸውን እማኝ ነን ያሉ ለቪኦኤ ተናግረዋል። የወረዳው አስተዳደር በበኩሉ ግጭቱ የተፈጠረው በአካባቢው ከመንግስት እውቅና ውጪ የኦሮሞ ነጻነት ግንባር ጽሕፈት ቤትን ለመክፈት የተደረገን ሙከራ ተከትሎ ነው ሲል ስለ ሁኔታው የገለጸ ሲሆን የተኳሾችን ማንነት እያጣራሁ ነውም ብሏል። ለደህንነቴ ስለምፈራ ስሜ አይጠቀስ ያለው የአይን እማኝ ለቪኦኤ እንደተናገረው ፖሊሶቹ በመኪና ጭምር ታግዘው ሲንቀሳቀሱ ነበር ብሏል። ተኩሱን የከፈተው ማን ነው? የደረሰው ጉዳትስ ምን ያህል ነው? በሚል ከቪኦኤ ለተነሳለት ጥያቄ ሲመልስ ተኩሱን የከፈተው ልዩ ፖሊስና መከላከያ ኃይል ነው ያለ ሲሆን ከዛ በኋላ ሰዎቹ መመታታቸውንና የሞተም ሰው እንዳለ ተናግሯል። ስለ ጉዳቱ መጠንና ስለ ተጎዱት ሰዎች ማንነት በተጠየቀበት ወቅትም የሞተው ሰው ወርቁ ፎጀራ እንደሚባል ገልጾ ከተመቱት መካከልም አንዱ በአካባቢው የኦነግ ተወካይ እንደነበር ገልጿል። ይህንን ያደረጉት የጸጥታ አካላት ድርጊቱን የፈጸሙበት ምክንያት ምንድን ነው? በመጡበት ወቅትም የጠየቁት ጥያቄ ምን ነበር ተብሎ ሲጠየቅ ደግሞ የጸጥታ አካላቱ ወደ ቦታው ከመጡ በኋላ በለው በለው ከሚለው ቃል ውጪ ሌላ ነገር እንዳልተናገሩ ተናግሯል። ይህን ከተናገሩ በኋላም የጥይት ተኩስና የአስለቃሽ ጭስ እንደጣሉ ተናግሯል። ሰዎችም መሸሽ እንደጀመሩና ተኩሱም ለረጅም ጊዜ እንደቆየ ተናግሯል። በተኩሱ ሕይወቱን ያጣው ወጣት ወርቁ ፎጀራ ጭንቅላቱ ላይ በጥይት ተመቶ መሞቱን እናቱ ወይዘሮ ውዴ ሹሚ ገልጸዋል። ወይዘሮ ውዴ ልጃቸው ሰላማዊ እንደሆነና ምንም አይነት ጥፋት ላይ ተሳትፎ እንደማያውቅም ተናግረዋል። እናትየው ሲናገሩ የተመታው በየካቲት 7 ቀን እንደሆነና የቀብር ስነ ስርዓቱ በየካቲት 8 መፈጸሙን ተናግረዋል። በደረሰበት ጉዳትም ራሱ ተሰንጥቋል ሲሉ ገልጸዋል። የወረዳው አስተዳዳሪ አቶ ጫልቺሳ መገርሳ በበኩላቸው በተከፈተው ተኩስ የአንድ ሰው ሕይወት ማለፉንና ጉዳትም መድረሱን አረጋግጠዋል። ግጭቱ የተከሰተው ከእውቅና ውጪ በአካባቢው ሲከፈት የነበረውን የኦሮሞ ነጻነት ግንባር ጽሕፈት ቤት ተከትሎ ነው ብለዋል። እሳቸው ሲናገሩ ችግሩ የተከሰተው በኦሮሞ ነጻነት ግንባር ጽሕፈት ቤት ምርቃት ዝግጅት ላይ ነው። የጽሕፈት ቤቱ ምርቃት ለአካባቢ አስተዳደርና ጸጥታ አካላት የተነገረና የታወቀ አልነበረም ብለዋል። እነሱ በድብቅ ነው ሰዎች ጠርተው አንድ ላይ ሰብስበው ጽሕፈት ቤቱን ሲያስመርቁ የነበረው ብለዋል። ጽሕፈት ቤቱንም ማን እንደሚያስመርቅ፣ ጉዳዩን ማን እንደሚመራው ምንም የሚታወቅ ጉዳይ አልነበረም ብለዋል። ከዛም በአካባቢው ሕግ ለማስከበር ሲኬድ ግጭት ተፈጥሮ ችግሩ ተከሰተ ነው ያሉት። ለጽሕፈት ቤቱ መክፈቻ ዝግጅት ከአዲስ አበባ የተንቀሳቀሰውን ልዑል መምራታቸውን የገለጹት የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል የሆኑት አቶ ኬነሳ አያና እንደተናገሩት ከቀኑ 5 ሰዓት አካባቢ በቦታው ሲደርሱ ሰላማዊ እንደነበረና የከተማው ሕዝብም በነቂስ ወጥቶ እንደተቀበላቸው ይናገራሉ። ከዛ በኋላ በጽሕፈት ቤቱ ምረቃ ዝግጅት ላይ በተከፈተው ተኩስ ሰዎች ላይ ጉዳት መድረሱንና በብጥብጡ መኪናቸው ከተሰበረ በኋላ የጸጥታ አካላት መኪናቸውን ወደ ፖሊስ ጣቢያ ይዘውባቸው እንደሄዱ ተናግረዋል። አቶ ኬነሳ በማከልም የመንግስት ባለስልጣናት ጥበቃ እንዲያደርጉልን ጭምር ለፖሊስና ለአካባቢው አስተዳደር በደብዳቤ ጠይቀን ነበር ይላሉ። ይህ አሁን እኛ ላይ የተፈጸመው ትንኮሳ ነው ሲሉም ይገልጻሉ። እሳቸው እንደሚሉት የተለያየ እገዛ እንዲያደርጉልን አንድ ለወረዳው ፖሊስ ጣቢያ ደብዳቤ ተጽፎ መግባቱን ነግረውኛል። ለወረዳው አስተዳደርም ደብዳቤ ተጽፏል። ሶስተኛ አካባቢውን ለሚያስተዳድረው የቀበሌ አስተዳደር ጭምር እገዛ እንዲያደርጉልን ሶስት የተለያዩ ደብዳቤዎችን በአጠቃላይ አስገብተናል። ይህንን ደብዳቤ ከተቀበሉ በኋላ የለም አይሆንም፣ ወይም ጊዜ ቀይሩ፣ ወይም ደግሞ ሌላ ነገር በቃልም ሆነ በደብዳቤ አላሳወቁንም። እኛ ሰላም ነው ብለን ነው ወደ ዝግጅታችን የገባ ነው ብለዋል። አንድ በምርጫ ቦርድ ተመዝግቦ እውቅና ያለው ድርጅት ጽሕፈት ቤት ለመክፈት የአካባቢውን አስተዳደር ማስፈቀድም ሆነ ማሳወቅ ሕጋዊ አሰራር ነበር ወይ የሚል ጥያቄ ቀርቦላቸው የነበሩት አቶ ጫልቺሳ በአካባቢው ካለ የጸጥታ ችግር አንጻር ማሳወቅ ነበረባቸው ይላሉ። በቦታው ተገኝተው የነበሩ የፖሊስ አባላትም ለዚህ ጉዳይ ብለው ሳይሆን ለአካባቢው ጸጥታ ቅኝት ሲያደርጉ የነበሩ መሆናቸውን ይናገራሉ። ጥቃት በማካሄድ አደጋ ስላደረሱ ሰዎች ማንነት ግን አቶ ጫልቺሳ ማረጋገጫ አልሰጡም። ነገር ግን ጉዳዩ እየተጣራ መሆኑን ገልጸዋል። እሳቸው ሲናገሩም ይህንን ችግር ማን እንደፈጠረ የጸጥታ አካላት እያጣሩ ነው የሚገኙት። ይህንን ተኩስ ማን እንደከፈተም የሚታወቅ ነገር የለም። ይህንንም ፖሊስ መርምሮ ሲጨርስ ጉዳዩን ማወቅ ይቻላል ነው ያሉት። የትራምፕ መንግስት ለኢትዮጵያ ያልተጠበቀ የገንዘብ ድጋፍ ሊያደርግ ማሰቡን ዶክተር አብይ ይፋ አደረጉ። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ትላንት የካቲት 9 ቀን 2012 ዓ.ም ማምሻውን አዲስ አበባ መግባታቸው ይታወሳል። አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው አቀባበል ያደረጉላቸው ፖምፒዮ በመርሃ ግብራቸው መሰረትም ጠቅላይ ሚኒስትር አብይን አግኝተው አነጋግረዋል። ጠቅላይ ሚኒስትር አብይ ታዲያ ይህን ውይይታቸውን ተከትሎ በፌስቡክ ገጻቸው ይፋ እንዳደረጉት ከሆነ የአሜሪካ መንግስት በቅርቡ ለሀገራችን ገዘፍ ያለ የገንዘብ ድጋፍ ፈሰስ ሊያደርግ ሳያስብ አልቀረም። የእሳቸው አጠር ያለ መልእክት እንዲህ የሚል ነው። ከዩናይትድ ስቴትስ State Secretary ማይክ ፖምፒዮ ጋር በነበረን ቆይታ በርካታ የሁለትዮሽና ቀጠናዊ ጉዳዮችን አስመልክቶ ተወያይተናል። የአፍሪካ ቀንድን የጸጥታና የሰላም ሁኔታ በዘላቂነት ማረጋገጥም ላይ መክረናል። የሁለቱን ሀገራት ግንኙነት በተሻለ ሁኔታ አጠናክሮ ስለማስቀጠል ከመምከራችንም ባሻገር በኢትዮጵያ በመካሄድ ላይ ስላለው ሁለንተናዊ ለውጥ በዝርዝር ተወያይተን የዩናይትድ ስቴትስ መንግስት መጠኑ ከፍተኛ የሆነ የመዋለ ንዋይ ድጋፍ ለማድረግ በማቀዱ እያመሰገንኩ ድጋፉንም አስመልክቶ ስምምነት ላይ ተደርሷል። አቶ በረከት ስምዖን ህመምተኛ ነኝ ቀጠሮ ይጠርልኝ ሲሉ ፍርድ ቤቱን ጠየቁ። የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምዖን የክስ መዝገብ በቀረቡ ማስረጃዎች ላይ የአቃቤ ሕግን አስተያየት ለመስማት ዛሬ ለየካቲት 26 2012 ዓ.ም ቀጠሮ ሰጥቷል። ፍርድ ቤቱ በአንደኛ ተከሳሽ አቶ በረከት ስምዖንና በሁለተኛ ተከሳሽ አቶ ታደሰ ካሳ በቀረቡ ማስረጃዎች ላይ የአቃቤ ሕግን አስተያየት ለመስማትና ተከሳሾች ይያያዙልን ያሏቸውን የሰነድ ማስረጃዎች እንዲቀርቡ ነበር ለዛሬ ቀጠሮ ሰጥቶ የነበረው። ተከሳሾች የኤሌክትሪክ smart ቆጣሪ ማምረትን በተመለከተ ያቀረቡት የምስክር ማብራሪያ ላይ አቃቤ ሕግ አስተያየት ለመስጠት አለመቻሉን ጠቅሶ ለዚህም ይሆን ዘንድ ተለዋጭ ቀጠሮ እንዲሰጠው ጠይቋል። የተጠየቀው ተለዋጭ ቀጠሮ ደንበኞቻቸውን እንደሚያንገላታ የገለጹት የአንደኛና ሁለተኛ ተከሳሽ ጠበቃ የኤሌክትሪክ smart ቆጣሪውን ለማሳየት ብቻ ማቅረባቸውን በመግለጽ ተለዋጭ ቀጠሮው ውድቅ ይደረግ ብለዋል። የኤሌክትሪክ smart ቆጣሪው ወደ ሌላ ቦታ ሄዶ እንዲፈተሽ ከአቃቤ ሕግ የቀረበው ጥያቄም የንግድ ሚስጥርን የማይጠብቅ ሊሆን ይችላል በሚል ውድቅ እንዲሆን ተከሳሾች ጠይቀዋል። ተከሳሾች ይቅረቡልን ካሏቸው ሰነዶች መካከል የተወሰኑት የቀረቡ ሲሆን ማብራሪያ የሚጠይቁና መረጃዎቹ የሚሰጡት በሌላ አካል በመሆናቸው ከሚመለከተው መስሪያ ቤት እንዲጠየቅ የሚገልጹ ምላሾች ተሰጥተዋል። ፍርድ ቤቱ በኤሌክትሪክ smart ቆጣሪው ጉዳይ ላይ ውሳኔ ለመስጠት ለሐሙስ ተለዋጭ ቀጠሮ ቢሰጥም አንደኛና ሁለተኛ ተከሳሽ በኤሌክትሪክ smart ቆጣሪው ምክንያት የንግድ ሚስጥር ከሚወጣና የሀገር ሀብት ከሚጎዳ ማስረጃ መሆኑ ይቅር ብለዋል። በጉዳዩ ላይ የመከላከያ ምስክር በመሆን የቀረቡት ግለሰብ ምስክርነትም ውድቅ ይሁን ብለዋል። በዚህም በጽሑፍ ያቀረቡት ማስረጃ እንዲያዝላቸው ጠይቀዋል። አቃቤ ሕግ በበኩሉ ዛሬ በቀረቡት ሰነዶች ላይ አስተያየት ለመስጠት ተለዋጭ ቀጠሮ ይሰጠኝ ብሏል። ግራ ቀኙን የተመለከተው ፍርድ ቤት ተከሳሾች በጠየቁት መሰረት ኤሌክትሪክ smart ቆጣሪውንም ሆነ ከዚሁ ጋር በተያያዘ የቀረቡትን የመከላከያ ምስክር ቃል ውድቅ አድርጓል። የተጠየቁ ማስረጃዎች ይቅረቡ ያለው ፍርድ ቤቱ አቃቤ ሕግም አስተያየቱን በጽሑፍ እንዲያቀርብ ትዕዛዝ ሰጥቷል። ቀጣዩ ቀጠሮም የካቲት 26 2012 እንዲሆን ትዕዛዝ ሰጥቷል። ተከሳሾች ጉዳዩ እስካሁን ከወሰደው ጊዜ አንጻርና በህመም ምክንያት አሁን የተሰጠው ቀጠሮ ረዥም መሆኑን በመጥቀስ አጭር ቀጠሮ እንዲሰጣቸው ጠይቀዋል። ጤንነታችን አሳሳቢ ነው ያሉት አቶ ታደሰ በአካል መቅረብ የማንችል ሰዎች በመሆናችን አስክሬናችን ላይ ይፈረዳል ብለዋል። ፍርድ ቤቱ ተገቢ ያልሆነ አስተያየት መስጠታቸውን መግለጹን ተከትሎም አቶ ታደሰ ወዲያው ይቅርታ ጠይቀዋል። ክትትል የሚያስፈልገው ህመም እንዳለባቸው የጠቀሱት አቶ በረከት ስምዖን በበኩላቸው ማረሚያ ቤት ከመግባታቸው በፊት ለቀዶ ሕክምና ቀጠሮ ተሰጥቷቸው እንደነበር አስታውሰዋል። በዚህ ምክንያት በተደጋጋሚ ቀጠሯቸውን ማራዘማቸውን በመጥቀስ ቀጠሮ እንዲያጥርላቸው ጠይቀዋል። በመዝገቡ ሶስተኛ ተከሳሽ የሆኑት አቶ ዳንኤል ግዛውም በጤና እክል ምክንያት አጭር ቀጠሮ ይሰጠን ብለዋል። ፍርድ ቤቱ ካለበት የሥራ ጫናና ነባራዊ ሁኔታዎችን ከግምት በማስገባት ቀጠሮ መሰጠቱን አስታውቋል።
አቶ በረከት ስምዖንና አቶ ታደሰ ካሳ የጥረት ኮርፖሬሽንን በቦርድ ሰብሳቢነትና በዋና ስራ አስፈጻሚነት ሲመሩ ስራን በማያመች ሁኔታ በመምራት የሙስና ወንጀል ፈጽመዋል በሚል ጥር 2011 ዓ.ም በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ነው። ተከሳሾች ጉዳዩ እስካሁን ከወሰደው ጊዜ አንጻርና በህመም ምክንያት አሁን የተሰጠው ቀጠሮ ረዥም መሆኑን በመጥቀስ አጭር ቀጠሮ እንዲሰጣቸው ጠይቀዋል። ከስልጣናቸው በተነሱት ከፍተኛ የአማራ ክልል አመራሮች ምክንያት ውዝግብ ተነሳ። የአማራ ክልል ምክር ቤት ዛሬ የካቲት 10 2012 ባደረገው አስቸኳይ ጉባኤ ላይ የክልሉን ምክትል ርዕሰ መስተዳደር ላቃ አያሌውና የአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ዮሐንስ ቧያለው ከስልጣናቸው መነሳታቸው ተቃውሞ አስነስቷል። ለምክትል ርዕሰ መስተዳደር በእጩነት በቀረቡት ዶክተር ፈንታ ማንደፍሮ ላይ የተቃውሞ ሐሳብ ባይቀርብም ክልሉን በለቀቁ መሪዎች ላይ ግን የምክር ቤት አባላቱ ክልሉን ለቀው ወደ ፌዴራል የሄዱት አራቱም መሪዎች ለክልሉ በሚያስፈልጉበት ወቅት ላይ እንዲነሱ መደረጉ አግባብ አይደለም። በዚህ ሰዓት ክልሉን ማደራጀትና እንዲጠናከር በማድረግ ፋንታ ወደ ፌዴራል መላክ ክልሉን የአመራርነት መለማመጃ ከማድረግ የዘለለ ትርጉም የለውም ብለዋል። መላኩ አለበል የፌዴራል ሹመታቸው ቀድሞ በፓርላማ የጸደቀ በመሆኑና ዮሐንስ ቧያለውም የፓርቲ ተልእኮ እንጂ ጉዳዩ በምክር ቤቱ የማይታይ ባለመሆኑ እንዲሁም በላቀ አያሌውና ፈንታ ደጀን ክልሉን መልቀቅ ላይ ምክር ቤቱ የተወያየበት ሲሆን የክልሉ ርዕሰ መስተዳድር ተመስገን ጥሩነህ የሰው ኃይል ስምሪቱ የፓርቲያቸው መሆኑን ገልጸዋል። ሹመቱን የማጽደቅና ለማጽደቅ ስልጣን የምክር ቤቱ ነው። የምክር ቤቱን ውሳኔ አከብራለሁ። ነገር ግን የሌሎች አካላት ተጽዕኖ እንዳለበት ተደርጎ መወሰድ የለበትም ሲሉም ምላሽ መስጠታቸውን አብመድ ዘግቧል። በዛሬው ጉባኤ ከተሰጡ ሹመቶች መካከል የሚከተሉት ይገኙበታል። አንደኛ፣ ዶክተር ፈንታ ማንደፍሮ የአማራ ክልል ምክትል ርዕሰ መስተዳድር። ሁለተኛ፣ ዶክተር ሙሉነሽ አበበ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ። ሶስተኛ፣ ዶክተር ሰይድ ኑሩ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ዘርፍ ክላስተር አስተባባሪና የከተማ ልማት ቤቶች ኮንስትራክሽን ቢሮ ኃላፊ። አራተኛ፣ አቶ ተፈራ ወንድማገኘሁ ገድሌ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ። አምስተኛ፣ አቶ ሲሳይ ዳምጤ የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ ሆነው ተሹመዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።